የአማራ ብሔርተኝነትና ሰላማዊ ትግል ለማስቀጠል ከመቼውም ጊዜ በላይ ጠንክረው እንደሚሰሩ የአማራ ወጣቶች ህብረት በባህር ዳር ተወካዮች ገለጹ። የማህበሩ አባላት ለአስራት ቴሌቪዥን እንደተናገሩት የአማራ ወጣቶች ማህበርን በተዛባ መንገድ እንደ ፖለቲካ ፓርቲ የሚመለከቱ አካላት ትክክል እንዳልሆኑ ገልጸው የአማራን ሕዝብ አንድነት የበለጠ ለማጎልበት እንሰራለን ብለዋል። ከውስጥም ከውጭም የአማራን ሕዝብ አንድነት ለመከፋፈል የሚጥሩ አካላትም ከድርጊታቸው እንዲቆጠቡ አሳስበዋል።
እኛን የሚቆጥሩን ልክ እንደ political party ነው። እኛ political party አይደለንም፣ civic association ነን። የአማራ ወጣት ስለ መብቱ ሰላማዊ በሆነ መንገድ እንዲጠይቅ፣ ስለ ጥቅሙ ሰላማዊ በሆነ መንገድ እንዲጠይቅ፣ ስለ ህዝቡ እንዲቆረቆር፣ ስለ አገሩ እንዲቆረቆር፣ ስለ አማራ ህዝብ እንዲቆረቆር የሚያነቃ ሲቪክ አደረጃጀት ነው ያለን። ግን የታችኛው አመራሮች ይህንን የሚያዩት፣ እኛን የሚያዩት እንደ political party ነው እና እዚህ ጋር ብዥታ አለ። ይህንን እኛ እንደ problem ነው የምንቆጥረው። በአማራነት መደራጀት እንዳልተገባ አደረጃጀት ማየት፣ ለምሳሌ በሌሎች ወንድምና ህዝቦች የአማራ መደራጀት እንደ ሌላ እኩይ ዓላማ እንዳለው መታየት፣ በወንድሞቻችን በራሳችን መጀመሪያ በአማራነት ስንደራጅ ከፍተኛ ችግር ገጥሞን ነበር። እግዚአብሔር ይመስገን አሁን በጣም ጥሩ ነው። በአማራነት መደራጀት ከኢትዮጵያዊነት መውጣት አይደለም። በአማራነት መደራጀት የተጋረጠበትን የህልውና ጉዳይ ተደራጅቶ ይጠይቃል። የአማራ ህዝብ በኢኮኖሚ፣ በማህበራዊ ህይወቱ፣ በፖለቲካ ህይወቱ በሶስቱም አንኳር ነገሮች ተደራጅተን እንጠይቃለን። ሰላማዊ በሆነ መንገድ እንጠይቃለን። ግራም ነፈሰ ቀኝም ነፈሰ አማራ በማንኛውም አደረጃጀት ተደራጅቶ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ መብቱን ማስጠበቅ አለበት ብለን እናምናለን።
ልማት ሊሆን ይችላል፣ ሀሳብ ሊሆን ይችላል። እዛ ላይ ዶሚኔት የማድረግ ባህሪ ይታያል። ነገር ግን እነሱ ከዛ ወጥተው ከፖለቲካ ፓርቲ ውጭ ያሉ ማህበራትን፣ አደረጃጀቶችን በመደገፍ አብረው በመስራት የአካባቢው ማህበረሰብ ችግሮችን በጋራ መፍታት ይቻላል ብዬ አምናለሁ። ስለዚህ የሃይማኖት አባቶችና ሽማግሌዎች ከጎናችን ሁነው ሊረዱን ሊደግፉን ይገባቸዋል የሚል መልእክት አለኝ። ሌላው የፖለቲካ ፓርቲዎቻችን አሁን ላይ በተለይም የመንግስት መዋቅሩን ይዞ የሚገኝ ፓርቲ አዴፓ ነው። አዴፓ የወጣት ማህበራትን መደገፍ ነው ሊኖርበት የሚገባው፣ መሸሽ ሳይሆን መደገፍ፣ መርዳት፣ የሚነሱ ጥያቄዎችን አለመግባባት እንኳን ቢኖር በሀሳብ አለመግባባት ይሄ ተፈጥሯዊ ነው። ይሄ ቢኖርም በጋራ በመቀራረብ መደገፍ፣ መደጋገፍ፣ መፍትሄ መፍጠር ይኖርበታል። የወጣት ማህበራትን ብቻ አይደለም፣ ወደ ህዝብ ወርዶ ቢሰራ ለሱም ጉልበት ነው፣ ክልላዊ ጉልበት ይፈጥረታል። ከዛ በተጨማሪ ሀገራዊ ጉልበት ከሀገርም አልፎ አህጉራዊ ጉልበት ይፈጥረታል ብዬ አስባለሁ።
በአማራ ብሔርተኝነት ትግል ውስጥ ንቁ ተሳታፊ ናቸው ያልናቸው አንቂዎች ችግሮች ሲታዩባቸው ተስተውሏል። አንዳንዶቹ እንደውም እጅግ በጣም በዘቀጠ አኳኋን ወደ ጎጠኝነት ወርደው ልዩነትን በማስፋት የተጠመዱ ይመስላሉ። ሌሎቹ ደግሞ የግል ማንነት ግንባታ ላይ እያተኮሩ ያሉ ይመስላሉና እነዚህ ለአማራ ብሔርተኝነት ነቀርሳ የሚሆኑና ወደ ኋላ ሊጎትቱን የሚችሉ ስለሆኑ ከአሁኑ ሊታረሙና ሊታረቁ ይገባል። በተባባሰው ችግር ላይ ወደ ኋላ የሚጎትቱ ስራዎችን እንዳይሰራ እንደ አማራ ወጣቶች ማህበር ማስታወስ እንፈልጋለን።
እኛ የአማራ ወጣቶች ህብረት የምንከተለው የአማራ ብሔርተኝነት በጣም ሰላማዊ የሆነና ጤናማ የሆነ ነው። ብሔርተኝነት ሁለት cause ኦች አሉት። አንደኛው grievance የሚባል ነው፣ መበደል። ሁለተኛው ደግሞ ሌሎች እንደሚያደርጉት የሀሰት ትርክት አድርገው ነው። እኛ ከሀሰት ትርክት አይደለም። ነገ ከነገ ወዲያ የምንወልዳቸው ልጆቻችን በአማራነታቸው ከፍተኛ የፖለቲካ እዳ የሚከፍሉባት ሀገር እየሆነች ነው ኢትዮጵያ። ይህንን ነገር ለልጅ ልጆቻችን የምናስብ ከሆነ አሁን በአማራነታችን ተደራጅተን ኢኮኖሚያዊ መብታችን፣ ማህበራዊ መብታችንና ፖለቲካዊ መብታችን ማስጠበቅ አለብን። ማንንም ጠላት ብለን አንነሳም። ነገ ከነገ ወዲያ የሚያድጉ ህጻናቶች በአማራነታቸው ከፍተኛ የፖለቲካ እዳ እንዳይከፍሉ አሁኑኑ እንደራጅ። በአማራ ብሔርተኝነት መደራጀት ከኢትዮጵያዊነት መውጣት አይደለም። ማንም የተደራጀ ነው። አማራ ሲደራጅ ብቻ ነው ሁሉም አይኑ የሚቀለው።